የኢትዮጵያን የብልጽግና ጉዞ ለማሳካት በቁርጠኝነትና በጊዜ የለንም መንፈስ መስራት አለብን ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የ2016 በጀት ዓመት ያለፉት 10 ወራት የማክሮ ኢኮኖሚና የዘርፎች ዋና ዋና አፈጻጸምና የ2017 የትኩረት አቅጣጫዎች ላይ ውይይት እየተደረገ ነው። ሰላማዊት ነጋ።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ባለፉት 10 ወራት የተመዘገቡ ውጤቶች በየዓመቱ የተተነበየውን የ7.9% የኢኮኖሚ እድገት ማሳካት እንደሚቻል የሚያሳዩ ናቸው ብለዋል። መንግስት ኢትዮጵያ መበልጸግ አለባት የሚል ትልቅ ራዕይ ይዞ እየሰራ ነው ያሉት ምክትል ጠቅላይ ሚኒስትሩ ይህንንም ማሳካት የሚያስችሉ በርካታ ምቹ ሁኔታዎች አሉ ብለዋል። የማድረግ አቅምን በመጠቀም ባለፉት ዓመታት በበጋ ስንዴ፣ በሩዝ ልማት፣ በአረንጓዴ አሻራ፣ በሌማት ትሩፋት፣ በኢትዮጵያ ታምርትና ሌሎችም የተገኙ ውጤቶችን ጠቅሰዋል።
ኢትዮጵያ መበልጸግ አለባት ስንል ዝም ብለን ለማለት እና ለመፎከር ሳይሆን በእርግጥም መበልጸግ ስለምትችል ነው። በሁለት ምክንያቶች፣ አንደኛው ማድረግ ስለምንችል ነው፣ አቅም ስላለን ነው። እነዚህን ማድረግ የምንችልባቸውን ኢትዮጵያን ማሳደግ እንደምንችል እና ወደ ብልጽግና ማማ ማቆናጠጥ እንደምንችል ከአፍሪካ ቀዳሚ ካላቸው የኢኮኖሚ ሀገራት ተርታ እንድትሰለፍ ለማድረግ ስናስብና ስናቅድ ዝም ብለን ለፉከራ ሳይሆን ማድረግ እንደምንችል ሰርተን ስላሳየን ነው።
በዚህ ዓመት ኢትዮጵያ ከዓለም 57ኛ፣ ከአፍሪካ አምስተኛ እንዲሁም ከምስራቅ አፍሪካ ቀዳሚ የኢኮኖሚ ባለቤት መሆኗን የዓለም አቀፍ ተቋማት ማረጋገጣቸውን አንስተዋል። ኢትዮጵያን ወደ ብልጽግና ማማ ለማሻገር የሚያስችሉ እምቅ የተፈጥሮ ሀብቶችና አምራች ኃይል መኖሩን ጠቅሰው መሪዎችም የእይታና የስራ ባህል ለውጥ በማድረግ በትጋት መስራት እንዳለባቸው አሳስበዋል።
የሀብት ችግር የለብንም። ተፈጥሮ ሀብት ብንል፣ የሰው ሀብት ብንል እና ሌሎች ቁሳዊ ሀብቶችን ብናነሳ የሀብት ችግር የሌለበት አገር ነው። ስለዚህ ወደ ብልጽግና ማማ መሻገር አለባት ኢትዮጵያ። ድህነት፣ ኋላቀርነት፣ ረሃብ፣ ርዛት እና እንዲሁም የሰላም ችግር አይመጥናትም በሚል መስራት ያስፈልጋል።
የሀገርን እድገት ለማሳካት ምርታማነትን ማሳደግ፣ የለውጥ ስራዎችን ማስቀጠል፣ የሲቪል ሰርቪስ ሪፎርምን በሁሉም ተቋማት መተግበርና ሰላምን ማጽናት ቀጣይ ትኩረቶች እንደሆኑም ገልጸዋል።
ሲቪል ሰርቪስ ሪፎርም በጣም ትልቅ ትኩረት የምንሰጠው ነው። እንግዲህ DEI model ነው የምንከተል። አንዱ delivery ነው። አገልግሎታችንን ማድረስ፣ ፈጥነን በተቀላጠፈ ሁኔታ መስጠት ያስፈልጋል። ሁለተኛው equity የምንለው ነው። ፍትሐዊ አገልግሎት የመስጠት፣ ሀብታምና ድሃ የማይለይ፣ ሌሎች በሃይማኖት፣ በብሔር፣ በተለያዩ ምክንያቶች discriminate የማይደረግ የአገልግሎት አሰጣጥ እና ፍትሐዊ የሆነ ማድረግ ነው። ሌላው inclusive የሆነ፣ አካታች የሆነ፣ የሲቪል ሰርቪሳችን አካታች የሆነ፣ ኢትዮጵያን የሚመስል፣ ከሁሉም ብሔር ብሔረሰብ የተውጣጣ እንዲሆን ማድረግ ያስፈልጋል ነው። እነዚህን መፈጸም ያስፈልጋል።
የ2016 የ10 ወራት ዋና ዋና የኢኮኖሚ አፈጻጸም ሪፖርትን ያቀረቡት የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ በበጀት ዓመቱ የታቀደውን አጠቃላይ ኢኮኖሚ እድገት ማስመዝገብ እንደሚቻል አመላካች ውጤቶች መኖራቸውን ገልጸዋል። ለዚህም በግብርና፣ በኢንዱስትሪና በአገልግሎት ዘርፍ የተሻለ ውጤት መመዝገቡን በማሳያነት ጠቅሰዋል።